በሶማሊያ የኢትዮጵያና ሶማሊያ ዲፕሎማሲያዊ ግንኙነት መሻከሩን ተከትሎ የሽብር መከላከል ስራውን እንደጎዳው ተነግሯል። በሰሜናዊ ሶማሊያ የኢስላሚክ ስቴት አይኤስኤስ ታጣቂዎች ቁጥር በእጥፍ መጨመሩን በአፍሪካ የአፍሪካ ጦር እዝ አፍሪኮም አስታውቋል። በስፍራው የታጣቂዎች ቁጥር በ2 እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሌ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ሲሆን በተጨማሪም በተለያዩ ሀገራት የሚገኙ አባላትን በስፍራው እያከማቸ እንደሚገኝ ተገልጿል። አዛዡ ከአሜሪካ ድምፅ ጋር በነበራቸው ቆይታ በአሁኑ ወቅት በስፍራው የሚገኙ የአይኤስኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባያደርጉም ባለፈው ዓመት በወጡ መረጃዎች መሰረት እስከ 200 የሚደርሱ የቡድኑ አባላት እንደሚገኙ ተነግሮ ነበር። በዚሁም በአንድ ዓመት ውስጥ በ2 እጥፍ አድጓል ከተባለ እስከ 600 የሚደርሱ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆኑ ይችላሉ ሲሉም የአሜሪካው ድምፅ ዘግቧል። በሶማሊያ የአይኤስኤስ ቡድን መሪ ነው የተባለው አብዱልቃድር ሙሚን ባሳለፍነው ሰኔ አሜሪካ ከፈጸመችው የአየር ጥቃት መትረፍ መቻሉ ይታወቃል። የአፍሪኮም ዋና አዛዥ ማይክል ላንግሌ የአልሻባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝ ተናግረዋል። ከ12,000 እስከ 13,000 ተዋጊዎች እንዳሉት የሚነገርለት አልሻባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝ ነው ዋና አዛዡ የጠቀሱት። በተጨማሪም በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውን እንደጎዳው ገልጸው ሀገራቱ በጋራ በሰሩበት ወቅት የቡድኑን አቅም በከፍተኛ ሁኔታ ማዳከም ችለው እንደነበረም አንስቷል። ዋና ከተማዋን ሞቃዲሾን ጨምሮ በተለያዩ የሀገሪቱ ክፍሎች በንጹሐን ዜጎች ላይ ጥቃት ማድረሱን የቀጠለው የሽብር ቡድን በቅርብ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃት ኃላፊነቱን መውሰዱ ይታወቃል። ከዚህ ባለፈም ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዝዳንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቶችን አድርሷል። በደቡብ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ስፍራዎችን ለቆ የነበረው አልሻባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች ድጋሚ እየተቆጣጠረ ነውም ተብሏል። በሌላ በኩል አልሻባብ ከአልቃይዳና ከሌሎች ታጣቂ ቡድኖች ጋር ያለው ግንኙነት እየጨመረ እንደሚገኝና በሰሜናዊ ሶማሊያ ከኤደን ባህረ ሰላጤ ባሻገር ከሚገኙ የየመኑ ሁቲ ጋር በትብብር እየሰራ እንደሆነ አፍሪኮም አስታውቋል። የሁቲ ታጣቂዎች ድሮንን፣ ሚሳኤልና ሮኬቶችን ለአልሻባብ የማስታጠቅ ፍላጎት እንዳላቸውም ነው የተገለጸው። በዚህም ምክንያት በአካባቢው የሚገኙ የሽብር እንቅስቃሴ ማደግ ለቀጠናው ሀገራት፣ ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል ሊሆን እንደሚችልም ተነግሯል። በሌላ ዜና እስራኤል የሐሰን ነስረላ ተተኪ ይሆናሉ በተባሉት ሐሺም ሸፈድን መኖሪያ ቤት ላይ ጥቃት ፈጽማለች። እስራኤል ከአንድ ሳምንት በፊት በቤይሩት በፈጸመችው ጥቃት የሊባኖሱ ሂዝቦላ መሪ ሼክ ሐሰን ናስሬላን መግደሏ ይታወቃል። ይህንን ተከትሎ የሂዝቦላ ቀጣይ መሪ የነቢዩ መሐመድ የዘር ሐረግ አላቸው የሚባሉት ሐሺም ሸፈዲን የሐሰን ናስሬላ ተተኪ እንደሚሆኑ ሲገለጽ ቆይቷል። የእስራኤል የአየር ኃይል ዛሬ ጠዋት ላይ ሐሺም ሸፈዲን አሉበት በተባለ ስፍራ ላይ የአየር ድብደባ ፈጽሟል። ከቤይሩት ኤርፖርት አጠገብ ይገኛል የተባለው ይህ የሐሺም ሸፈዲን አሉበት የተባለው ስፍራ የእስራኤል ቦምብ ጣይ አውሮፕላኖች ተደጋጋሚና ከባድ ድብደባ እንዳደረጉ ሮይተርስ ከቦታው ዘግቧል። ይሁንና ሂዝቦላም ሆነ እስራኤል እስካሁን ድረስ ሐሺም ሰፈዲን በጥቃቱ ኢላማ ስለመሆናቸውና ስለመገደላቸው ያሉት ነገር የለም። ሐሺም ሰፈዲን ከናስሬላህ የባሰ ደመ ሞቃት ናቸው የተባለ ሲሆን በእስራኤል ጥቃት የተገደሉ ወታደራዊ አዛዦችን ምትክ በማስመረጥ ሂዝቦላ ወደ ቀድሞ አቋሙ ሊመለስ እንደሚችሉ ከሰሞኑ ሲገለጽ ነበረ። ለእስራኤል የከረረ ጥላቻ አላቸው የሚባሉት ሐሺም የሂዝቦላ ፖለቲካ ክንፍን ሲመሩ ቆይቷል። የሐሰን ነስረላህን አጎት ናቸው የሚባሉት ሐሺም በፈረንጆቹ 2017 ላይ በአሜሪካና ሳውዲ አረቢያ በአሸባሪነት ተፈርጇል ሲል አልአይን ዘግቧል።